ሰዎች አላቸው፣ ጡታቸው ጉች ጉች ያሉ ሴቶች አላቸው አለ አላህ። እኔ አላልኩም፣ አላህ ነው ያለው። ወላህ የማይፈርጥ፣ የማይሟሟ፣ የማይወርድ፣ የማይጎል ዘላለም ያበጠ ጡት አላቸው። በነካኸው ቁጥር ያስደስትሃል። ያ ረቢ አላህ።
ያዘው ቆይ።
አይኑን ተመልከቱ።
የማይፈርጥ ነው ያለው። የማይፈርጥ፣ የማይሟሟ፣ ጉች ጉች ያለ ያበጠ ጡት። ይሄ በሽታ እኮ ነው። ጡት ካበጠማ በሽታ ነው። እንትን እኮ ሆኗል። በቃ እባጭ አውጥቷል። Just ይሄ በሽታ ነው። ሴቶችዬ check አድርጉ። ጡታችሁ ስትታጠቡ check አድርጉት። እዚህ ጋር እብጠት ነገር ካለ እሱ የካንሰር ምልክት ሊሆን ይችላል። ብዙ ጊዜ ሴቶች breast cancer ስለሚጠቁ ማለት ነው።
የማይሟሟ፣ የማይወርድ፣ የማይጎል ዘላለም ያበጠ ጡት አላቸው።
አይኑን
በነካኸው ቁጥር ያስደስትሃል። ያ ረቢ አላህ። እንደ እናቶቻችን እንደ እህቶቻችን መሟሟት መውረድ
በእናትህ የሌለ ተመሳስቷል ማለት ነው። እና just የምድሩን ስሜት እዛ ዞት ነው ሄደው። ስሜት በባህሪው ከፍና ዝቅ የሚል ነው። አሁን የምትደሰት ነገ የምትከፋ፣ እንደዚህ አይነት ስሜቶች የምድራዊ ናቸው። Perfection ስለሌለው እዚህ በምድር ላይ እነኛ ስሜቶች አሉ። አሁን ትደሰታለህ፣ አሁን እንትን ትላለህ፣ አሁን እንትን ትላለህ። ያንን በገነት አስከትለህ መሄድ ግን ጤናማ አይደለም። ይህ ስጋዊ ነገሮቻችን ምድር ላይ የሚቀሩ ናቸው። የስጋዊ ምኞታችን፣ ፍላጎታችን ምድር ላይ የሚቀሩ ናቸው። ትልቁ ግብ አድርገህ ግን በገነት ሄጄ ያንን አገኛለሁ ካልክ ምን አለፋ ለምን እዛ ትሄዳለህ? እዚሁ ገነትን እየኖሩት ያሉት እነ እንትን አሉ ማለት ነው። በተሻለ ሁኔታ ከአንተ ገነት ይልቅ ማለት ነው። Go ahead ክርስቲያን።
አልኩም፣ አላህ እኮ ነው። ወላሂ ቶቻችን መማሟት መውረድ አይታወቅም። እኔ አላልኩም፣ አላህ እኮ ነው። ወላሂ ጡታቸው ጉች ጉች ያሉ ሴቶች አላቸው። ወአትራባ በእድሜ እኩል የሆኑ የ33 ዓመት እድሜ ያላቸው ወጣት የሆኑ ሴቶች አሉላቸው። ለማን? ለነዛ አላህን ለሚፈሩ ሰዎች፣ ለነዛ መልክ መጥፎን ነገር ለተጠበቁ ሰዎች፣ ለነዛ ዱንያ ላይ መልካምን ለሰሩ ሰዎች እንደነዚህ ያሉ ሴቶች አሏቸው ይላል አላህ። አላህ ምን አለ? ወዘወጅናሁም ቢሑሪን ዒን።
ያ መሀል ላይ ደግሞ የተወሰነ ሌላ ቪዲዮ አስደምጣችኋለሁ እና actually እውነት ለመናገር በቃ የዘላለም ሕይወትን መንግስተ ሰማያትን እንደዚህ አይነት ፍትወት የምንረዳ ከሆነ በጣም አስቸጋሪ ነው በነገራችን ላይ። እና ብዙ ጊዜ ሙስሊሞች ጋር የሚታየው ነገር ደግሞ ይሄ ነው። በጣም እጅግ አስቀያሚ፣ ምድር ላይ ኃጢአት በጣም ቀፋፊ ቆሻሻ መስሎ የሚታያችሁ፣ በአይምሯችሁ እጅግ አስጸያፊ የሚባለው ነገር ሙስሊሞች በጀነት ሄደን እናደርገዋለን ብለው ያምናሉ። ያንን በፈጣሪያቸው ፊት እንፈጽመዋለን ብለው ያምናሉ። ማለት አይምሯችሁን የሚከብድ ምን አይነት ቆሻሻ ነገር ነው ብላችሁ የምትረዱት ነገር ሙስሊሞች በጣም ተስፋ የሚያደርጉለት፣ እጅግ ጓጉተው የሚጠብቁት፣ እንደዚህ ኡስታዝ እንዳያችሁት ለሀጩን እያዝረከረከ የሚናገርለት ተስፋ የሚያደርገው ነገር ነው። ከዚህ ውጡ፣ ውጡ፣ ውጡ። ከዚህ ማንም በዚህ አይጎመጅም፣ ማንም በዚህ አይታለልም። ምክንያቱም እጅግ አስጸያፊ ቆሻሻ ነገር ስለሆነ ማለት ነው።
Okay፣ እንግዲህ በገነት ትልቅ የሚጠብቁትና የሚመኙት ተስፋ የሚያደርጉት ያው ወንዶቹ ናቸው። ሴቶቹስ? ወንዱ በገነት ሁርላይኖች ጡቶቿ ጉች ጉች ያሉ የማይፈርጡ ያበጠ ጡት አገኛለሁ ብሎ እየሻፈደ ነው። ሴቶቹስ? አብዱራህማን እንኳን ደህና መጣ።
እንኳን ደህና ቆያችሁ።
መልካም፣ ሰላም ነው?
አለን አለን፣ አልሐምዱሊላህ።
መልካም። በገነት ሁርላይኖች ተዘጋጅተውልሃል?
አልተዘጋጀልኝም። ይሄ የተባለው ጃሂል ያወራውን ይሄ እንትን ነው ብዬ መስማት አልፈልግም። አሁን ይሄ እውቀት አለው ብዬ ደግሞ የእሱን አስተሳሰብ መቀበል አልችልም።
Okay። ስለዚህ በገነት ውስጥ ሁርላይኖች የሉህም አንተ የምታገባው?
እንደዛ ብሎ ነብይ አልተናገሩም።
Okay። ስለዚህ ሁርላይን የሚባልም ነገር የለም ማለት ነው። ነብዩ አልተናገረም።
የለም የለም። አዎ፣ የጃሂሎች አስተሳሰብ ነው። አዎ የለም።
Okay። ስለዚህ ሁርላይን እናገኛለን የሚሉ ውሸታሞች ናቸው።
ውሸታሞች ናቸው፣ እውቀት የሌላቸው።
Okay። በገነት ውስጥ ጋብቻ ምናምን እንዳለ ስትሞት አታምንም?
እሱ አምናለሁ።
ሁርላይኖችን አይደለም ታዲያ የምታገባው?
እሱ እንደዚህ አይነት 70 ሁረላይኖች ተዘጋጅተዋል እንደዚህ የተባለ የተከፋፈለ ነገር የለም። እዛ ከገባን ለወንዶቹም ለሴቶቹም፣ ለወንዶች ደግሞ virgin እንዳላቸው ሁሌም virgin እንደሚያገኙ አላህ ተናግሯል።
ሴቶቹ ናቸው የሚያገኙት virgin?
ወንዶች።
ሴቶቹስ?
ሴቶቹም እንደዛው።
Okay። ሴቶቹ የምድር ሴቶች ናቸው ሁርላይኖች ናቸው?
እሱ
እ?
አልተገለጸም።
ድምፅ ትንሽ ርቋል።
ይርቃል።
አሁን ይሰማል። ርቆ ነበር። ይሰማል አይደል? ስለዚህ በገነት ውስጥ ሌሎች ፍጥረታቶች ሁርላይን የሚባሉ የተዘጋጁ የሉም ነው የምትለኝ?
እሱ አሉ የሉም ሳይሆን እንደዚህ አይነት ተብሎ በቁጥር አልተነገረም ነው ያልኩት።
ቁጥር አለመነገሩ matter አያደርግም። ቁጥር ካልተነገረ ቢሊየንም ማለት ይችላል አንድ ሰው፣ አይደለም ማለት አትችልም። 10ም ነው ማለት ይችላል አንድ ሰው፣ አይደለም ማለት አትችልም። ይሄ ብቻ ነው እስካልተባለ ድረስ ማለት ነው። ሰው ቁጥሩ አለመናገሩ matter አያደርገንም፣ አያጣላንም እሱ። ስለዚህ በገነት ግን አንተ ሁርላይን ሚስት አለህ የለህም? አሁን አንተ የምትጠብቅህ?
የገነት ከሆንኩኝ አለኝ።
ስለዚህ አንተን እየጠበቀች ነው አሁን እሱ አይደለ እዛ?
አንተ
ምኑ ነው ውሸት ያለው?
መጨረሻው ለማመን ሲመጣ ጊዜ እንደማዋጣው ሲያቆጣ ካሊድ። ስለዚህ ቆማ እየጠበቀችው ነው። አሁን በዝሙት እየተቃጠለች እሷ እየጠበቀችው ነው። Imagine ምድር ከተፈጠረች ስንት ሺህ ዓመት ያኔ ተፈጥራ ከሆነ የእሱ ሚስት still እየጠበቀችው ነው። ስንት የዓለማችን ሕዝብ ሙስሊም አስቡት፣ በቢሊየን የሚቆጠር አለ። አሁን ቢሊየን የሚቆጠር ቢሊየን ነው። 2 ቢሊየን ሙስሊም ቢኖር 4 ቢሊየን ሁርላይን አለ አሁን ማለት ነው የተፈጠሩ። ከዛ የሞቱትን ደግሞ እስከዛሬ ድረስ ሙስሊሞችን አስቧቸው። ስንት በምን አይነት ቁጥር ነው የፈጠራቸው ሁርላይኖችን? እንደ ሁለት ሁለት አገቡ እንኳን ቢባል ብዛታቸውን አስቡ ሁርላይኖችን እ?
እና እሱ ሳይሆን እኮ የሰው ልጅ ማለት ነው የተባለው የተፈጠረው አንዱ ሲወጣ አንዱ ይተካል የሚባለው። እኔ አሁን አባቴ እኔን ሳይወልኝ በፊት አንዱ ወጥቶ አንዱ እኔ ተከትዬ እኔ ተከታይ ነኝ የገባሁት።
አንዱ ሲወጣ አንዱ ይተካል።
እኔ ስወጣ ተከታይ አለ አላህ በስራው
የት ነው ተከትለህ የገባው? ያ እነኛ ሁሉ ተከታዮች ግን ካሊድ
አላህ በስራው አንዱ ሲወስድ አንዱ ተከትሎ
እነኛ ሁሉ ተከታዮች ግን መጨረሻ ላይ ሁላችሁም ከመቃብር ስትነሱ ሁርላይኖች የሚባሉ ይሰጧችኋል።
አይ
እ?
ከስንነሳ አዎ፣ በስራችን ልክ ነው የሚሰጠን። በስራችን ልክ ነው የሚሰጠን።
የአንተ ሚስት አሁን ሁርላይን በገነት እየጠበቀች ነው አይደል? አላህ አዘጋጅቶ እየጠበቀችህ ነው።
አይደለም።
እና ምን እየሰራች ነው አሁን የአንተ ሚስት ገነት ውስጥ?
የእኔ ሚስት ያለችው ምድር ላይ ያገባሁት ሌላ፣ ገነት ደግሞ የሚሰጠኝ ሌላ።
እኮ የጀነቱ አለች የለችም አሁን?
እሱ አላህ ነው የሚያውቀው። እሱ በዚህ ቃል ነገር እኔ ቃል አልገባም ታውቃለህ።
አንተ አታውቅም? አንተ አታውቅም? ገነት ውስጥ አንተን እየጠበቀች ያለች ሴት እንዳለች አታውቅም?
አዎ ለምን መሰለህ እኔ ሰው ልጅ ነኝና ሰማይ ወጥቼ አይደለም ያየሁት።
እ?
እ?
አንተን እየጠበቀች ያለች ሴት እንዳለች አታውቅም ወይ?
ሰማይ ላይ እሱ በስራዬ እኩል ነው የምሰጠኝ እንጂ።
ችግር የለውም።
መጠኑ አያጣላንም።
ወድጃት አይደለም እሷን።
ካሊድ ካሊድ መጠኑ አያጣላንም። የዛሬ ስንት ሺህ ዓመት ለአንተ ወሲብ ጥማት ብሎ አላህ ለወሲብ ብሎ ለአንተ የፈጠራት ሴት አለች የለችም? ገነት ውስጥ እንዲህ ቁጭ ብላ ከሊድ በዚህ ዓመት ተወልዶ በዚህ ዓመት ሞቶ ከዛ ተነስቶ እኔን ወሲብ ያደርጋል እያለች ቁጭ ብላ የምትጠብቅ፣ ከዛ አንተ ሚስት አሁን እየተራገመች ያለች አለች የለም? ካሊድ ቶሎ ይመጣል ወደኛ፣ እኔ አገባዋለሁ፣ እኔን ወሲብ ያደርጋል እያለ የምትጠብቃለች የለችም? አላህ ጋር
የለችም፣ የለችም።
የለችም?
አላህ ጋር ውሸት ነው ይሄ።
ላሳያ።
የለችም።
ፌዲ።
እስቲ ያሳየኝ።
ፌዲ፣ አንተም የለችም ብለህ ነው የምታምነው?
አለች ግን የቁርአኑ አረዳድ
ስለዚህ የዛሬ ስንት ሺህ ዓመት ሰማይና ምድርን አላህ ሲፈጥር እንደናንተ አስተምሮ ያኔ ሁላ የሚባል ለአንተ ፈጥሮልህ አሁን ወሲብ ያደርገኛል ፌዲ መጥቶ እያለች እየተቁለጨለጨች ያለች አለች ማለት ነው አላህ ጋር።
ቁርአኑ እንደዛ የሚልበት ቦታ አዳምጠኝ አንዴ። አዳምጠኝ አንዴ። ቁርአኑን እንዴት እንደተረዳው አላውቅም እንጂ ቁርአኑ ለሁሉም ሙስሊሞች ይሰጣል ሳይሆን ሙስሊሞች ለምሳሌ አንድ ወንድ ልጅ ይወለዳል። አድጎ 20 ዓመት ሲያልፍ በዚህን አመታት ውስጥ ማለት ነው ዝሙት ያልሰራ፣ ገባህ አይደለ? ዝሙት ያልሰራ፣ ከዝሙት የሚርቅ፣ አይኑን ከተለያየ ጥፋቶች የሚጠብቅ፣ ራሱን የሚጠብቅ ከጥፋቶች ማለት ነው። ማለት እኛ ራሳችንን እንጠብቃለን ማለት ነው። እሱ ፈጣሪ ነው የሚያውቀው ራሱን የሚጠብቅ ሰውና ራሱን የማይጠብቅ ሰው ማለት ነው።
Okay፣ የሚሰጠው እሱ ብቻ ነው።
ገባህ አይደለ? ስለዚህ ቆይ ልንገርህ።
የሚሰጠው እሱ ብቻ ነው።
ስለዚህ ሳያደርግ ዝሙቱን ሳይሰራ አላህ በፈቀደው መንገድ ደግሞ ሐላልን የሆነች ሚስት ያገኘ ሰው ይሄ እንደዚህ አይነት ሰው ቃል ተገብቶለታል።
ምንድነው ቃል የተገባለት?
ገባህ አይደለ?
ቃል የተገባለት ምንድን ነው?
እ?
ምንድን ነው ቃል የተገባለት?
እኔ አበስራችኋለሁ ብሎ ፈጣሪ ቃል ገብቶላቸዋል።
በምን? በምን?
እ?
በምን?
በምን? በኑረለይን ማለት ነው።
ሁርላይኖቹ ስለዚህ አሁን ቁጭ ተፈጥረዋል አልተፈጠሩም? ሁርላይኖቹ
ኑረለይኖቹ እሱ ፈጣሪ ነው የሚያውቀው።
አላህ ፈጥሯቸዋል? እ?
ፈጣሪ ነው የሚያውቀው እሱ።
ወደፊት ነው የሚፈጠሩ ብላችሁ የምታምኑት? Already አላህ ፈጥሯቸው እሱ ጋር ነው ያሉት ብላችሁ የምታምኑት?
ነገርኩ እኮ፣ ኑረለይኖቹ ለሚገባው ሰው እኛ ሳንሆን ፈጣሪ ብቻ ነው የሚያውቀው።
እኔ እኮ ለማን ይገባሉ አይደለም ጥያቄ ፌዲ፣ ለማን ይገባሉ፣ ስንት ይሰጣሉ፣ ለማን ይገባሉ ጥያቄ አይደለም።
እኮ
Already ሰማይና ምድርን ገና ሲፈጥር አላህ ለአንተ ዝሙት ብሎ፣ ለምሳሌ ፌዲ ወሲብ ለሚያደርጋት ብሎ፣ አላማዋም ፌዲ ወሲብ ለሚያደርጋት ብሎ ልክ እንደ እንትን ነገር እንደ sex toy ለአንተ ብሎ ያዘጋጃት አለች የለችም አላህ ጋር?
አይ፣ አሁንም እኮ አንተ እየጠየቅከኝ ያለው ለሚገባው ሰው እያልክ እኮ ነው። አሁን አንተ ወይም ደግሞ ለእኔ እንደፈጠረ አይነት ነገር አድርገህ እያወራ ነው። እንደዛ ሳይሆን እ?
አንተ የለህም? አንተ የለህም? አንተ የለህም?
እሱ አላህ ነው የሚያውቀው።
እንደዚህ ይላል ሐዲስ፣ ማንም ገነት የሚገባ ሁርላይን ማያገባ የለም ይላል። ሚስት የሌለው የለም ይላል። ገነት አገባም ማለት ነው።
እሱ ፈጣሪ እኮ ነው የሚያውቀው። እኔም አንተም ገነት ማን እንደሚገባ
እኔ አሁን ስለዚህ ገነት ገባለሁ ብለህ የምትነሳ ከሆነ እንደ እስልምና ሀሳብ ግን ሙስሊም የሚገባ ሁሉ አንድ ሳይቀር ያገባል ከተባለ ሁሉም ያገባች ሁር ላይ ሚስት አለው ማለት ነው።
እንደሚገባ በነገራችን ላይ አንድ ቦታ ብቻ አይደለም፣ በብዙ ቦታ ላይ በቁርአን ላይ ተጠቅሷል። ታውቀዋለህ ብዬ ገምተዋለሁ። ገባህ አይደለ?
እኮ ብዙ ቦታ አለ።
አዎ።
እንስማማ።
ስለዚህ ማለት ነው ስለዚህ በደንብ ማስተንተን ያስፈልጋል አንተን ራሱ ማለት ነው።
እኮ እኔ እያልኩ ያለሁት ይኸውልህ፣ ልክ ያን አደምና ሔዋንን ሲሰራላ ለአንተ ደግሞ ብሎ ለፌዲ ብሎ ወሲብ የምታደርጋቸውን ነገሮች look፣ አላህ ወሲብ አንተ የምታደርጋቸውን ሰርቶ ስሩ አስቀምጧቸዋል።
ለፌዲ አይደለም፣ ለፌዲ ብቻ አይደለም።
እ? እኮ ለአንተ ብቻ አይደለም ለሌሎቹ እኮ ቁጭ ብለው እየጠበቁ አንተ ፌዲ ስታገባ ሚስትህ ስታናድድህ ሚስትህን ይራገማሉ።
እኮ
እች የተረገመች ማትረባ አላህ ያጥፋት፣ ፊዲ ወደኛ ቶሎ ይምጣ ቶሎ ይምጣ እያሉ እዛ ይቁለጨለጫሉ፣ ይጠብቃሉ አላህ ጋር። አላህ በጣም ከማዘኑ የተነሳ ለአንተ ወሲብ ብሎ look ያኔ ዛሬ ስንት ሺህ ዓመት ለወሲብ የሚያገለግል ነገር ሰርቶ እሱ ጋር አስቀምጦ እየጠበቀህ ነው። አንተ ተዛ ይህንን የወሲብ እንትን ለማግኘት ብለህ በጣም እየጣርክ ነው።
በነገራችን ላይ ሙስሊሞች አንድ ነገር የሚያምኑበት ነገር ልንገርህ፣ ለዛ አይደለም የሚኖሩት፣ ገባህ አይደለ?
እሺ።
ለዛ አይደለም የሚኖሩት ወይም ፈጣሪ እንደዚህ እዛ ሰማይ ቤት ሴትን ያስቀምጥልኛል ብሎ አይደለም የሚያምነው እ?
ምንድነው የሚቀመጥልህ በገነት? እሺ።
በገነት እኮ የሚቀመጥልህ ነገር እሱ ብቻ ነው የሚያውቀው። እኛ ልንወስነውና ልናየው ልናስበው የማንችለው ነገር ነው እዛ ውስጥ ያለው።
ለምሳሌ?
እናንተ በአይምሯችሁ እንኳን ማሰብና መሳልም እንኳን የማትችሉት ነገር እኮ ነው ያለን።
ውሸት ነው።
አንተ ምን አውቀህ ነው እዚህ ጋር የምትከራከረው?
ውሸት ነው። እንደዛ የሚል የለም።
ቁርአን ላይ
እሱ ተኮርጆ ነው። እሱ ተኮርጆ ነው። ቅዱስ ጳውሎስ የተናገረውን ሙሐመድ ኮርጆት ነው።
ቁርአን ላይ የተቀመጠው
ሙሐመድ ኮርጆት ነው። አስቀድሞ መጽሐፍ ቅዱስ ነው። ዓይን ያላያት ጆሮም ያልሰማት በእጅ ያልተዳሰሰች በአይምሮ ያልታሰበች እግዚአብሔር ለወዳጆቹ ያዘጋጀውን ይሰጣል የሚለው የመጽሐፍ ቅዱስ ጥቅስን ሙሐመድ ኮርጆ ነው የወሰደው።
ቁርአን ላይ የተቀመጠው
እናንተ ጋር ወሲብ አለ፣ መጠጥ አለ፣ ምግብ አለ። ማታዩት ነገር ምንም የለም። ሁሉን ነገር ተነግሯችኋል። ማታውቁት ነገር ምንም የለም። Anyways ኪንግ እንኳን ደህና መጣ።
በነገራችን ላይ ማንበብ ሙሉ ሰው ያደርጋል ታውቃለህ።
እውነት ነው። እኛ ሙሉ ስለሆንም እየጠየቅናችሁ ነው። አንብቡ። ኪንግ።
ግን በዚህ አይነት መንገድ ከተረዳው ያው አይምሮክ ጠማማ ስለሆነ በጠማማነት ትረዳዋለህ ማለት ነው።
ኪንግ ቀጥል።
ደህና ናችሁ?
ሰላም ነው።
አለን። እኔማ ለማዳመጥ ያክል ነው የመጣሁት።
መልካም። እሺ። እያው እያሙ okay፣ እያሙ ወዳጅ።
እንዴት ናችሁ guys? ሰላም።
ሰላም ነው።
እንዴት ናችሁ? አማን ናችሁ ወይ? ሁሉ ሰላም?
አለን። ሙስሊም ነህ?
አዳምጠናችኋል። ስናዳምጣችሁ ቆይተናል። ያው ትንሽ ለማብራራት ያህል እሞክራለሁ።
ሙስሊም ነህ?
ሙስሊም ነኝ። አዎ፣ አልሐምዱሊላህ።
እሺ ቀጥል።
ሁረል ዐይን አላችሁ ወይ? እያንዳንዳችሁ ሙስሊሞች በጀነት የሚጠብቋችሁ አለች ወይ እያልክ ስትል ነበር የሰማነው። ሁረል ዐይን በጀነት ላይ ማርጀትም መሞትም የለም። ይሄ ማለት ድሮ የጀመሩ ሴቶች አንተን የምትጠብቅ በወሲብ እንትን እየተሰቃየች የምትጠብቅ አለች ለሚለው ይሄ ጥያቄና መልስ አይደለም። ገብቶሃል? እዛ ቦታ ላይ ሞት አንድ ጊዜ ነው። ከሞትክ በኋላ መነሳት አለ። ከዛ በኋላ ሞት የለም። የጀሃነብም ጀሃነብ እሳት እንደተቃጠለ ዳኢመን እንደተቃጠለ ነው የሚኖረው እንጂ አይሞትም። እዛ እሳት ውስጥ እንደገባ ማለት ነው። ጀነትም የገባ ደግሞ አያረጅምም አያረጅምም።
ቱ ሲመጣ እኮ እንደዚህ ነው።
ቀጥል።
ታውቃለህ። ለዛ ነው።
ቀጥል ቀጥል። ፈዲ አንተ mute አድርገው።
ይኸውልህ አያረጅምም አይሞትምም። ኮረላ አይን ደግሞ የምትገባው ሰው ደግሞ ሰው ሰው አለው እንጂ እኔ ኮረላ አይን ትገባኛለች ብዬ ማለት አልችልም። ለምንድን ነው የማልችለው? አላህ የመረጠው ሰውና አላህ የመረጠው ሰው ብቻ ሲሆን እንጂ ማለት ነው። ለኮረላ አይን የሚገባውን ሰው እሱ አዘጋጅቶ አስቀምጦታል አስቀምጧታል። ኮረላ አይኒቱንም ደግሞ ማለት ነው። ስለዚህ ይሄ ለሁሉም ሙስሊም እያንዳንዱ
ሁር አላይን፣ ቆይ ቆይ አንድ ጊዜ፣ ሁር አላይን ተቀምጦልኛል ብለህ አታስብም? በአላህ ፈቃድ።
በአላህ ፍቃድ ሁረል ዐይን አገኛለሁ ብዬ ማለት የምችለው ገብቶሃል አይደለ? ይሄ إنما الأعمال بالنية ነው። የሰው ልጅ ኒያ ተተነየ በቃ ኒያው አገኛለሁ ብዬ ካሰብኩኝ በራሴ ሀሳብ ብቻ ሳይሆን ያንን ማግኘት ያለብኝ ስብዕናዬ፣ ስራዬ፣ አላህን ፍራቻዬ፣ ማንኛውንም ማድረግ
አዎ፣ እነሱን ሁሉ ካረግ
እኔን አዳምጠኝ አዳምጠኝ።
እነሱን ሁሉ አደርጋለሁ ብለህ
Idea ዋ እያልኩኝ አይ ፀጉሯ እያልኩኝ አይ አይኗ እያልኩኝ አረማመዷ እያልኩኝ ስንቷን ሴት ስለ ክፍየው አልኩኝ ሁረል ዐይን አገኛለሁ ማለት አልችልም። ገብቶሃል አይደለ?
ስለዚህ አንተ አታገኝም ነው ላለሁ የምትለው ወይስ አልተዘጋጀ የለችኝም ነው እያልክ ያለው?
ስማ፣ ይሄ ማለት እኮ ይኸው ልንገርህ፣ እኛ እንደምንቀጥፈው፣ እኛ እንደምንዋሸው፣ እኛ እንደምናጭበረብረው እኮ ከፈጣሪያችን ዘንዳ እኛ በምናወራውና በምንሰራው ቁጥር ከፈጣሪያችን ዘንድ እናገኛለን ማለት አይደለም። ይሄ ደግሞ ሁረል ዐይን ክርክር ሊሆን እራሱ አይገባም። ስንት የሚያከራክር ነገር እያለ ስንት ብዙ ነገሮችን እያሉ እዛች ቦታ ላይ ብቻ ሄዶ ያችን ብቻ ለመውራት ለምን አስፈለገ ለሚለው አንድ ጥያቄ።
ቆይ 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 አንድ ጊዜ አንድ ጊዜ አንድ ጊዜ ነብይህ ሁሉም ሰው ሁረል ዐይን ያገባል ብሎ ተናግሯል። እሱ ከየት አምጥቶ ነው እንደዛ ያለው? ሳያቅ ነው ወይስ ዝም ብሎ እየገመተ ነው እንደዛ ብሎ የተናገረው?
እየነገርኩ እኮ ነው። ምን አለ መሰለህ ሁረል ዐይን ይኸውልህ ሁሉም ሰው አይደለም።
Everyone፣ ሁሉም ሰው ሁሉም ሰው ሁሉም ሰው ሁረል ዐይን ያገባል አለ።
ሁሉም ሰው ሳይሆን፣ ይኸውልህ፣ ሁሉም ሰው ሳይሆን እኔን አዳምጠኝ ስማ።
ሁሉም ሰው ነው ያለው።
ሙስሊም የተባለ ሙስሊም በመሆኑ ብቻ እኮ ጀነት አይገባም። ይሄ ይገባል አይገባህም? የመጀመሪያና የመጀመሪያ
አዎ፣ ሁላችሁም ሲኦል እንደምትገቡ እናውቃለን። እሱማ ምንም ችግር የለው። አሁን እሱን አይደለም ያጣላን። እኔ ሁላችሁም ሲኦል እንደምትገቡ አውቃለሁ። ግን እሱ ሳይሆን እያልኩ ያለው በራሳችሁ አስተምሮ፣ በራሳችሁ በእስልምና፣ በራሳችሁ
ትክክል ነህ። ትክክል ነህ። ይኸውልህ፣ እኔን አዳምጠኝ።
ሲኦል ትገባለህ እያልኩህ ትክክል ነህ ትለኛለህ እንዴ?
አንድ እኮ ችግራችሁ አንድ ችግራችሁ ይኸውልህ
ኧረ ቆይ አንድ ጊዜ፣ ቆይ አንዴ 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 እኮ አሁን አንተ አላህ ሁረል ዐይን አዘጋጅቶልኛል ብለህ ነው የምታምነው ወይስ አይደለም? ቆይ።
አንተ ሲጀመር መች ታስወራለህ?
ይሄኛው እኮ ወንድሜ እንዳለ ጥያቄ ሊሆን አይችልም እኮ።
ሲጀመር እኮ አታስወራም እንጂ ማለት ነው። አንድ ችግራችሁ እኮ እናንተ አንድ ችግራችሁ ይኸውልህ እንኳን አይደለም
የለህም ወንድማችን፣ ሁረል ዐይን አለህ የለህም? አላህ አዘጋጅቶልኛል ብለህ ታምናለህ?
አዳምጥ መጀመሪያ። አንተዬ ምን ሆነህ ነው? መጀመሪያ
አዳምጣ፣ ጥያቄውን ይመልስልህ።
ቀጥል። አይ ጥያቄ ይሁን አይደለም የሚለው እኮ አዳምጣለሁ።
ማዳመጥ የሚለው ይኸውልህ፣ ወይ ዘግታችሁ ትሄዳላችሁ፣ ስማ፣ ወይ ዘግታችሁ ትሄዳላችሁ፣ ወይ ደግሞ ሰውን ታስወጣላችሁ እንጂ ማለት ነው።
ያም ወዳጅ ያም ወዳጅ ሀሜት አታድርገው፣ ሀሜት አታድርገው እኮ ሀሜት አታድርገው።
ማመን አትችሉም። ማመን አትችሉማ። ለማመን ሳይሆን የሆነ ለመሳደብ የሆነ
ጥያቄው ላይ focus አድርግ። ኧረ ጥያቄው ላይ focus አድርግ። ያሙ በቃ አንተ ተናዳህ። ለምንድን ነው የተናደድከው? ምን አናደደ? በቃ ችግር የለውም።
አላስወራሽ አላስወራሽ አታስወራማ።
ጥሩ ነገር ትሰራለህ። አላህ በቃ ጥሩ ነገር ከሰራህ እኮ እሺ አውራል ልጠይቅህና ችግር የለውም ታወራለህ። በቃ አንተ ጥሩ ነገር ትሰራለህ፣ አላህ ሁረል ዐይን ይሰጥሃል ወይስ አይሰጥህም? አዘጋጅቶልሃል ወይስ አላዘጋጀልህም?
ምርጥ ስራ ሰሪ ከሆንኩኝና ፈጣሪን ፈሪ ከሆንኩኝ፣ ፈጣሪ ያዘዘልኝን ከሰራሁኝ፣ ነቢያችን ሰለላሁ ዐለይሂ ወሰለም የኛ ምርጥ መሪ እሳቸው የሰሩ እሱ የሰራውን ስራ በሙሉ የምንሰራ ከሆነ ሁረል ዐይን የማናገኝበት ምክንያት የለንም፣ እናገኛለን። አልሐምዱሊላህ ረብል ዓለሚን ተዘጋጅቶልናል።
መልካም።
ገብቶሃል አይደል?
Okay፣ ምን ላይ እንዳላችሁ አላውቅም። ክርስቲያን ቀጥል።
እፎይ መጣህ መሰለኝ። እንኳን ደህና መጣህ።
Yeah፣ አይ ለእኔ እንደዚህ እርግጠኛ ሆኜ መናገር አልችልም አይነት ነገር ነው እየተናገረ ያለው እና እኔ ማወቅ አልችልም አይነት ነው እየተናገረ ያለው እና ብዙም ደስ አላለው መሰለኝ።
ማለት ማወቅ አልችልም። ላገኝም ላገኝም ላላገኝም እችላለሁ ነው።
ይኸውልህ አይደለም አዎ ትክክል። ምን አለ መሰለህ፣ ይኸውልህ ሁረል ዐይን ለማግኘት ፈጣሪ የመረጠልህን መንገድህን ማሳመር አለብህ። እሱ የከለከለህን መከልከል አለብህ።
እያሙ
እሱ የከለከለህን መከልከል አለብህ። ረሱል ሰለላሁ ዐለይሂ ወሰለም ነብያችን የሰሩትን ስራ መስራት አለብህ። የተከለከልከውን መከልከል አለብህ። ያንን ነገር አሟልተህ ከገባህ ሁረል ዐይን ታገኝ
ገነት ምገባ እኮ ቆይ ገነት የሚገባ ያገኛል አያገኝም? ገነት የሚገባ ያገኛሉ አያገኙም? እ?
ምንድን አልከኝ?
እንደ እስልምና ቴዎሎጂ ገነት የሚገቡ ያገኛሉ አያገኙም?
ሁሉም ሰው ሁረል ዐይን ያገኛል። ሙስሊም የተባለ ሁረል ዐይን ያገኛል ማለት ይሄ ከእውነት የራቀ ነው።
ከእውነት የራቀ ነው።
ስለዚህ ነብዩ ዋሽቷል ማለት ነው።
ነብዩ እኮ ነብያችን ሰለላሁ ዐለይሂ ወሰለም እኮ የተናገሩት እኮ ሁረል ዐይን ያገኛል ያሉት እኮ የተከለከለውን ነገር የታገደ፣ አትይ የተባለውን አዳም አትይ የተባለውን
ተከለከለ የለም። ቆይ ቆይ ቆይ፣ ገነት የገባ ሁሉ፣ ቆይ ቆይ፣ ገነት የገባ ሁሉ ሙስሊም ያገኛል አያገኝም?
ምን ሁረል ዐይን ነው?
አንድ ጥያቄ ልጠይቅህ እፎይ።
አንዴ ፌዲ።
እየነገርኩ ነበርኩ፣ አልገባችሁም መሰለኝ። ያችኑ ብቻ ነው የምትጠይቁት ጥያቄቱን ያችኑ ብቻ
አይ ዋና ጥያቄያችን ይሄ አይደለም፣ ገና አልጀመርንም። ዋና ጥያቄያችንን አልጀመርንም። መንደርደሪያ ነው፣ ለ topic ኡ መንደርደሪያ ነው። ገነት የገባ ሙስሊም ሁሉ ያገኛል አያገኝም? ሁር ላይን?
ሁረል ዐይን የሚያገኝበት የሚያገኘው ሰው ማን እንደሆነ በዝርዝር ተዘርዝረው ተቀምጠዋል።
ገነት የገባ ሁሉ ያገባል አያገባም? ወንዱ?
ይኸውልህ አደርጋለሁ ያለውን ምግቡንም ሲያዘው ምግቡ ይመጣለታል። መልበስ ያለበትንም ይለብሳል። መጠጣት ያለበትንም ይጠጣል።
ፏ ብትን ነዋ።
የፈለገውን ነገር ሁሉ የፈለገውን ሁሉ ማግኘት ይችላል።
ያው የምታገኙት ሁርላይኖች አጥንታቸውን እንዲያልፈ መቅኔዋ የሚታይ ነው። አጥንቷ የሚታይ ሴት ምን ያህል ልወሰውስ እንደምችል ባላቅም መቅኔዋም ይታያል በስጋ ውስጥ አልፎ ይላል። አጥንቷ የሚታይ ሴት እንዴት ነው እንደምትለው? የምትጠጡት ደግሞ አባይን ነው። አባይ ደግሞ እዚሁ ተገድቦላል። ኢትዮጵያ ውስጥ ብንኖር ራሱ ገነት ነው። የምትጠጡት ናይል ውሃን ነው።
ይኸውልህ ወላሂ ይሄ የጅልነትና የመሳደብ ወይንም ለመሳደብ ከፈለክ ነው እንጂ ይሄ ምንድን መሰለህ በደነቆረ አእምሮ አይደለም የሚወራው። ይሄንን ማለት ነው። ይሄ አይደለም እኮ፣ ይሄ እኮ የውሪ ጨዋታና እብዶቹ የሚያወሩት ወሬ ነው እንጂ አእምሮ ያለው ሰው የሚያወራው አይደለም።
ቆይ።
ገብቶሃል አይደለም?
አያሌው።
እንዴት ትልቅ ሰው አውራ።
የምትጠጡት ናይል ውሃን ነው አይደለም? ገነት ውስጥ?
እኔ ልመልስልህ።
ቆይ አንዴ ቴዲ ማይከስ፣ በገነት ውስጥ ተስፋ የምታደርገው ሄደ የአባይን ውሃ ነው አይደለም?
ይኸውልህ በጀነት ውስጥ ማለት ነው። በጀነት ውስጥ መጠጫው ራሱ ከወርቅ የተሰራ ነው።
መጠጫውን አልጠየቅኩም።
ይኸውልህ
መጠጫውን አልጠየቅኩም። በወርቅ ነው የተሰራው። ቆይ ቆይ፣ አባይን ውሃ ነው የምትጠጣው አይደለም?
የተለየ ነው። ይኸውልህ ኧረ አንተ ሰውዬ እንደው ግድ የለህም፣ እንደው የማይባል ወሬ አታውራ ላላህ ብለህ። የአባይ ውሃ የተገደበው ጀነት ሙስሊሞች እንዲጠጡ ተብሎ ነው የተገደበው።
Anyways. አሁን አሳከኝ። አንድ አዲስ ልጋብዛ።
ኧረ ምን ሀዲስ አለ? ሱብሃንአላህ።
ራይድ አሰሊን 1853ን ክፈትልኝ ክርስቲያን። የአባይ ውሃን የገደበው መለስ ለእናንተ ብሎ እኮ ነው ገነት እንድትጠጡ በደንብ አኩርቶ እንትን ብሎላችሁ። Look.
እሺ አንዴ እኔ ልጠይቅህ።
የእናንተ ሸህ ነው የእናንተ ሸህ ነው።
ተስፋ የምታደርገው ላሳየ። ተስፋ የምታደርገው እዚህ አባይ ውሃን ለመጠጣት ነው። ገነት ሄጄ በወርቅ ጠጣለሁ ብትልም look፣ አንዴ ማይከል አንዴ አዳምጣ።
አንድ ብቻ ቃላት፣ አንድ ቃላት ብቻ፣ አንድ ቃላት።
አንዴ አዳምጠኝ። ይሄ የፍልፍሉ ቀልድ እንዳይሆን፣ ሀብታምም አንድ እንጀራ ነው ይበላው፣ ድሃም አንድ እንጀራ ነው ይበላው ሲል ዋናው ወጡ ነው እንዳለው ቢጤ እንዳይሆን፣ የእናንተ ግን ምንድነው መብያው ቢለያይም በወርቅ ብበላ ምግቡን አይለውጠው፣ የምጠጣው አባይ ውሃ ነው። Anyways ክርስቲያን ቀጥላ አንብበው አዲሱ።
ይኸው አንድ እፎይ አንድ ቃል፣ አንድ ቃል ብቻ፣ አንድ ቃል።
አዲሱ ይነበብ። አዲሱ ይነበብ።
አንድ ብቻ አንድ።
Please። ተስፋ የምታደርገው በገነት ሄጄ የአባይን ውሃ ጠጣለሁ ብለህ ነው። ኢትዮጵያ ውስጥ እዚህ ሄድና ወደ እንትን ሄድና የአባይን ውሃ ትጠጣለህ።
አንዴ ላውራ።
ቆይ አዲሱ ይነበብ። ትልቅ ተስፋ የሚያደርጉት ሙስሊሞች ሞተን ተነስተን ገነት ገብተን የአባይን ውሃ እንጠጣለን። ማሻላ ማሻላ፣ አጥንቷ የሚታይ፣ አጥንቷ የሚታይ፣ መቅኔዋ የሚታይ ሴት እናገኛለን። ማሻላ ተክቢር። አንብበው አዲሱን።
Okay እሺ፣ ያ እንደዛ አይነት ተስፋ። እሺ፣ አቡ ሁሬራ እንደተረከው ይላል፣ the messenger of Allah said፣ የአላህ መልእክተኛ እንደተናገሩት፣ Oxus, Jordan, Euphrates and Nile are all from the river of Jannah።
እነዚህ አራቱ የጠቀስኳቸው ማለት ነው። ኦክሰስ፣ ጃርጣን፣ ኤፍራጠስና የናይል ውሃ የጀነት ወንዞች ናቸው ብሎ ተናግሯል።
Anyways የገነት ውሃዎች ናቸው። የእናንተ የገነት ውሃዎች ተስፋ የምታደርገው በገነት ውስጥ ይፈሳሉ ተብለህ ሄጄ ጠጣለሁ የምትለው የገነት ውሃዎች እነኚህ ናቸው። Back to our topic። ይሄንን እየጠጣ የምትገናኛቸው ሁር ላይኖች ደግሞ አጥንታቸውን አልፎ አጥንታቸው ይታያል አይታይም? መቅኔያቸው ይታያል አይታይም?
ይታያል የተባለበት እኮ ምክንያቱን አልገባህም። ከመንጸራቸው ሰውነታቸው በቃ ንጹህ ከመሆን አንጻር አንድ መስተዋት አንተ ያንተን ጅስም ያንተን ሰውነት መስተዋቱ እንዴት ነው የሚያሳይህ? ያሳያል አይደለ?
እሺ።
እንደዛ ወፍራምና ቀጭን ናቸው ብሎ አይደል ነው እኮ ሳይሆን እኮ ስታያቸው ከመንጸራቸው አንጻር በቃ ንጹህነታቸውን ለመግለጽ ነው እንጂ ቀጭን ናቸው ወፍራም ናቸው የሚል አይደለም ሲጀመር ማለት ነው። ሁለተኛ ደግሞ ይኸውልህ እፎይ፣ ሁለተኛ ደግሞ
እኔንም እድል ስጠኛ። በቤቴ ውስጥ እኮ ጨቆንከኝ። አጥንታቸው ውስጡ ይታያል ይላል። ስጋቸው የለም አጥንታቸው ይታያል። እቺ አሁን ምኗ ትወሰውሳለች? እቺ ምኗ ነው አሁን? ቆይ አንዴ። Which means አጥንታቸው እንደዚህ የሚታይ መቅኔያቸው ይታያል ስሩ ውስጡ። አላህ እነኝህን አሁን ሰርቶ አስቀምጧቸዋል። ቋንጣ ቋንጣ የሆኑ አጥንት ብቻ ያሉ እነሱን ሞቼ ስነሳ ወሲብ አደርጋለሁ ብሎ መመኘት በራሱ እነሱን ወሲብ ለማድረግ ነው እነሱን እሸለማለሁኝ ብሎ መመኘት በራሱ really እችን ለማግኘት ማለት ነው። እችኛዋ እንደውም ወፍራለች። አንተ አጥንቷ እንትኖቿ እንደዚህ ሰንጥቀ የምታየው።
ከሀዲሱ ጋር አይገናኝም። ሀዲሱ እኮ መቅኔዋ ይታይ ነው።
ይኸውልህ ምን አለ መሰለህ ወንድሜ፣ አሁን ከአንተ የሚጠበቅ የክርስትና እምነት ተከታዮች ከአንተ የሚጠብቁት ብዙ ነገሮች አሉ። ለምን ብትለኝ አንተ እንዳንድ በቃ እንዳንድ ወጣትም እንዳንድ ሃይማኖተኛም እንዳንድ ሃይማኖት መሪም ሁነህ እንትን ብትልም አሳማኝ በሆነ ነገር ብዙ ነገሮችን ማውራት የሚጠበቅብህ ሲሆን picture ላይ ገብተህ ይሄ የሰውነትን ክፍል የሚያሳይን picture ውስጥ ገብተህ እያወጣህ እነዚህ ናቸው የእናንተ እያላችሁ ለመሳደብ እነሱን ለመሳደብ ያንን ባታዘልቅ በጣም
ሐዲሱን አንብበው፣ ሐዲሱን አንብበው። ሐዲሱ ይነበብ። ሐዲሱን አንብበው ክርስቲያን።
ጥያቄን ተቀበላ።
ሐዲሱ ይነበብ።
እኔን ጥያቄ ተቀበላ እንዴ።
እሺ።
አንዴ።
እሺ፣ ቆይ።
አንዴ ቆይ፣ አታንብቦ ሐዲሱን። አንዴ ጥያቄን ተቀበለኝ እኔን።
ቆይ፣ እሺ።
አንተ ክርስቲያን ነህ አይደለ?
ቆይ አንዴ ሐዲሱ ይነበብ።
ሐዲሱ አይደለም። አንዴ ጥያቄን ተቀበለኝና
አንዴ ውድ ነብያቸው የተናገረው እናንብብላችሁና ትቀጥላለህ።
እውነቱን ስለማትወዱ እኮ ነው።
ቡኻሪ፣ ሳሂህ ቡኻሪ 22 32 54 ላይ ምን ይላል መሰለ? "Everyone will have two wives from the Huris." ከሁሪዎች ከሁር አላይኖች ሁሉም ሰዎች ሁሉም everyone ሁለት ያገባሉ ከሁር አላይኖች አለ። "Who will be so beautiful, pure and transparent that the marrow of bone of their legs will be seen through the bone and the flesh." ምን ይላል? እጅግ በጣም ቆንጆ ንጹህ የሆኑ አንጸባራቂ የአጥንታቸው መቅኔ በስጋቸውና በአጥንታቸው ውስጥ አልፎ ይታያል ይላል። የስጋቸው መቅኔ በአጥንታቸው ውስጥና በስጋቸው ውስጥ አልፎ የሚታይ እነማ አላህ ያዘጋጀላችሁ ሁር አልዐይን ማለት ነው።
ቁርአን ላይ አለ እንደ ፎቶ አሁን ያስቀመጥኩ ፎቶ ወይም ደግሞ picture ኡ ቁርአን ላይ ተቀምጧል እንዴ?
አጥንቷ የምታይ ሴት እንዴት ነው የምትመስለው?
ተቀምጧል እዛ ላይ።
አጥንቷ የምታይ ሴት እንዴት ነው የምትመስለው? እኔ ፎቶ ተቀምጧል አላልኩም ቁርአን ላይ።
እኮ አንተ አሁን እኮ ከቁርአን ጋር እያይዘ ፎቶን እያሳየ ነው።
ያ ስዕል ማለት በነገራችን ላይ description ነው። ለምሳሌ ማንበብ የማይችሉ ሰዎች ስዕልን ስታሳያቸው በቀላሉ describe ማድረግ ስለሚችል ማለት ነው። ስዕል ራሱ አንድ ቋንቋ ነው፣ መግባቢያ ነው። ስለዚህ የእናንተ ሁር አላይኖች ደግሞ exact representation ላይሆን ይችላል።
Exact representation ላይሆን ይችላል፣ ግን መግባቢያ ቋንቋ ነው። ስለዚህ እነዛ ሁር አላይኖች ምን ናቸው?
እንደውም picture ኦቹ ገልጸውታል እንዴ? ሀዲሱ እኮ እንደሚለው እኮ ሀሳቡን ለመስጠት ያክል እንጂ የአጥንታቸው መቅኔ ሲባል ቅቅል ስንበላ መሀሉ የምናወጣው ነገር አላለ እንዲመጣ እሱ እኮ ነው ይታያል ያለው፣ ከአጥንቱ አልፎ ራሱ ማለት ነው። እንደውም በጣም በስሱ ነው ሀዲሱ ካለው ለማሳየት የተሞከረው፣ maybe ምናልባት ካልገባው ማለት ነው ወንድማችን።
የአባይን ውሃ ለመጠጣት አጥንታቸው የሚታየን ለማግኘት ነው አዳሜ እንትን የምትሉት ታምር አይደለም። በቃ አጥንት ለማግኘት ማለት ነው። እነኛ አጥንቶች ደግሞ ተፈጥረው ተቀምጠዋል። ታምር ነው። ይህንን ታምር ለማግኘት ነው የምንለፉት። Anyways ዛራ እንኳን ደህና መጣሽ። ዛራ ይሰማል?
የአባይ ውሃ ፈልጌ ነበር።
ምን የአባይ ውሃ ምኑን ነው የፈለግሽው? ለምኑ?
አንተ ጠጣው እንድትሰጠኝ ፈልጌ ነው።
ያ በገነት
ጠጣው እንድትሰጠኝ ፈልጌ።
በገነት ውስጥ ስላለ ያው እሱን በገነት ታገኙታላችሁ አይሻልም? የገነት ውሃችሁ እሱ ስለሆነ።
ንግግር እኮ አታውቅም። ኡፌ ነው ማን ነው ማን ነበር? ስለ ሙስሊም
ጭራሽ ቆይ ከየት ከየት አምጥታችሁት ነው ህዝቡን እንደዚህ የሚሸቅቡት?
ምኑ?
ስለዚህ ሁርላይኖች ዛራ ለሴቶች ይሰጣል እንዴ ነው ለወንዶች ብቻ ነው?
ምኑ?
ሁርላይኖች።
ምን ታውቃለህ? ስለ ብሩ ላይ ስለ ሙስሊም ምን ታውቃለህ አንተ? የሃይማኖትና አባይ ያገናኘ እኮ ነው አንተ።
እኔ እኮ ያለው ያገናኘሁት አዲሱ ነው።
እኔ ለሁሉም ነገር ምላሽ ሰጥ ነበር፣ ግን አንተ ቤት ላይ ምንም አይነት ክርክር
አዲሱ ነው አንተ ነህ
እባክህ። መልካም look፣ አንዴ ወደ አዲሱ ተመለስ ክርስቲያን፣ ወደ ሁርላይኖች ተመለስና ኢብን መጃ 2014 አንዴ ክፈትልኝ። አንብቦ።
Okay፣ ሱናን ኢብን ማጃ 2014 ላይ ይላል፣ "It was narrated from ሙአድ ቢን ጃባል"፣ ሙአድ ቢን ጃባል እንደተረከው እና "the messenger of Allah said"፣ የአላህ መልእክተኛ እንደዚህ አሉ፣ "No woman annoys her husband, but his wife among houris says, 'Don't annoy him, may Allah destroy you.'" አንድም ሚስት የለችም ባሏን ካስከፋች ከገነት ሴቶች አንዷ እንደዚህ ትላታለች፣ እባክሽ ባሌን አታስቀይሚው፣ አታስከፊው፣ አላህ ያጥፋሽ። "For he is just a temporary guest with you"፣ ከአንቺ ጋር እኮ ጊዜያዊ እንግዳ ነው። "And he will leave you and join us"፣ አሁን አንቺን ይፋታና ወይም ደግሞ አንቺን ትቶ ይመጣና እኛን ይቀላቀለናል ብላ የማትረግማት አንዲት ሴት የለችም ባሏን የምታናድድ ሴት ብሎ ይናገራል ሀዲሱ።
Look፣ የገነት እዛ ሆና ምን ትላለች? እዚህ ያለችውን ሴት ትራገማለች። አንቺ የተረገምሽ፣ ከአንቺ ጋር የሚቆየው ትንሽ ጊዜ ነው፣ ወደ እኔ ይመጣል፣ አላህ ያጥፋሽ እያለች ስራዋ ምንድን ነው? ሁርላይን ስራዋ ምንድን ነው? አሁን በምድር ያሉ ሴቶችን መራገም ነው። አንድ ቀን ተባልሽ ጋር ባልሽ እንትን ብሎ አልፈልግም ብለሽ አንቺ ተኝተሽ ግንኙነት እንትን ብትይ ያችኛዋ ስረግምሽ ታድራለች። አንቺ የተረገምሽ አላህ ያጥፋሽና አንቺ ጋር የሚቆየው እኮ ትንሽ ጊዜ ነው፣ ወደ እኔ ይመጣል፣ ባሌን አስከፍተሽዋል እያለች ማለት ነው። ቀናተኛ ነች። ይቺማ ቀናተኛ ነችም። ስራዋ ምንድን ነው? አሁን መራገም ነው። የምድር ሴቶችን መራገም። ዛራ ተረግመሽ ታውቂያለሽ? በሁር ላይን ባለትዳር ከሆንሽ።
ተረግሜም አላቅም፣ ረግሜም አላቅም።
መልካም። ባለትዳር ነሽ?
ባለትዳር ባልሆንስ ልታጋባኝ ነው?
Anyways, look, ሁርላይኖች ስራቸው still እስከ ቂያማ ቀን ድረስ ሴቶችን መራገም ነው። ተፈጥረዋል፣ already አሉ ማለት ነው። ተግባራቸው ምንድን ነው? በምድር ያሉ ሴቶችን፣ እዚህ ያሉ ሴቶችን መራገም ነው። እርግማናቸው አንዱ ምንድን ነው? አላህ ያጥፋሽ እያለች ትራገማለች ማለት ነው። አጥንት ነች። አጥንቷ መቅዲዋ ይታያል ስታዩዋት። በምን ያህል ቁጥር ነው እንግዲህ አላህ የፈጠራቸው እነኝን? እንግዲህ የዛሬ ስንት ሺህ ዓመት ጀምሮ አዳምና ሔዋን ከተፈጠሩ ጀምሮ ያኔ ጀምሮ ሁርላይኖች አሉ ማለት ነው፣ ተፈጥረዋል። ለአንድ ሰው ሁለት እንኳን ይሰጣሉ ቢባል ምን ያህል ብዛት እንዳላቸው ማሰብ ነው። እነኚህን ሁሉ አገልግሎታቸው ለወሲብ ብቻ የሆኑትን አላህ ፈጥሮ እሱ ጋር አስቀምጧቸዋል። ልጅም መያዝ ብንፈልግ ከኛ ዘንድ እንይዛለን መጫወቻንና ሚስትን የሚለውን ደግሞ ማንን ነው ከኛ ዘንድ ያለው ሲሉ ሙፈሲሮቹ ከሁርላይን ብለው አስቀምጠዋቸዋል። ሁርላይን ምንድን ናቸው? የወሲብ ዕቃ ናቸው። የወሲብ ዕቃ አላህ ፈጥሮ አዘጋጅቶ ስሩ አስቀምጧል። የአላህ ባዘን ነው የሚለው።
ጥያቄ ነበረችኝ እፎይ፣ ያልተመለሰልችኝ ጥያቄ እስካሁንም።
እፎይ፣ እኔ አንዴ ማውራት እችላለሁ? እኔ አጠር ያለች እንትን ንግግር ነው።
አንዴ ልጠይቀው። የኔ አጭር ናት። አንዴ።
Okay፣ እዚህ ላይ የምትለዋለህ።
በዚህኛው አስተያየት ለመስጠት አይደለም፣ የሆነ በአንተ ላይ ጥያቄ ለመጠየቅ ብቻ ነው።
በዚህ ላይ የተወሰነ በልበት። እሺ፣ በዚህ ላይ የተወሰነ በልበት።
ተወሰነ አይደለም። እኔ እውቀቱ ብዙ ስለሌለኝ ከአዋቂዎቹ ጋር ብታወራ የተሻለ ነው። እኔ አንተን አንድ ጥያቄ ለመጠየቅ ብቻ ነው። እውነት አላቸው መጽሐፋቸው እንዲያ መጽሐፋቸው ምን መሰለህ?
ምንድን ነው?
እስኪ አንድ ፈጣሪ ለመገዛት ምን ያስፈልጋል? አንድ ሰው አሁን እኔ በመሬት ተነስቼ ፈጣሪ ነኝ ብለህ አንተን ምን ማድረግ ይጠብቅብኛል? በእኔ
እ?
እኔ ከመሬት ተነስቼ ፈጣሪ ነኝ ሊልህ
Okay.
ራእይ አለ አይደል? ራእይ እስኪ በእናንተ በምድር ዓለም በምናየው ነገር ራእይ ስጠኝ እስኪ። ኢየሱስ ራእይ ይሄንን አደርጋለሁ ብሎ ነበረ፣ ግን እየተደረገ ያለ ነገር አሁን ለምሳሌ በሙስሊሞች ልስጥ። ለምሳሌ ዝናብንም ከየቦታ ቦታ ላይ ያየነው ለነዛ ለካጂዎች ማረጋገጫ ብለን ግን አላመኑንም አለ። ያው ያየነው ነው። ዝናብ እዚህ አንዷ ከተማ ላይ እዚህ ጋር ይዘንብና በዛ በኩል ሄዶ ሌላ ቀይሶ ይዘንባል። ሁለተኛ ደግሞ
ታምር ነው።
ሁለተኛ ደግሞ የሰውን ልጅ አንዴ ከገደልነው በኋላ እስከ ቂያማ የምንቀሰቅሰው ማለት ይሄም እውነት ነው እና የምናየው ነው። ባለፉት ብዙ ሩምም ብዙ አሉ። ባለፉት እኛ በማናያቸው በመልእክተኛ በኩል በቁርአን ተቀምጦ ያለፉ አሉ።
በጣም ታምር ነው።
እሺ እንደዛ ይሁን። እስኪ አንድ ንገረኝ። ኢየሱስ እንዲህ አደርጋለሁ ብሎ ነበረ።
ምን ታምር ነው እንደነገርከኝ? እየቀለድክ ነው? የምርህን ነው?
የምሬን ነው።
የምርህን ነው?
አንተ ንገረኝ እስኪ በአንተ ውስጥ ባለው ንገረኝ። በአንተ በኢየሱስ ይሄን አደርጋለሁ በምናየው ነገር ባለፈው ሳይሆን በተጻፈልን ነገር በመጽሐፉ።
ኧረ እስኪ ቆይ፣ ይህ ሰውዬ እየቀለደ ነው? የምሩን ነው? የምሬን ነው። ታምር ምን ሆነ አለ?
የምሩን ነው።
ዝናብ የተለያየ ቦታ ይዘንባል። ይሄ እኮ ታምር እኮ አለ። አይናችን የሚያየው እኮ ነገር ነው። ማንኛውም ሰው የሚናገረው ነው። ሜትሮሎጂ እነሱ እንደውም የተሻለ unseen የሆነን አይተው unseen አላህ የሚያውቃቸው ብሎ ያስቀመጠውን ሜትሮሎጂዎች ነገ የሚዘንበውን እንኳን ይተነበያሉ። ሳምንት ዝናብ አለ የለም ይተነበያሉ። ሜትሮሎጂ ትንሽ ተተማርክ ምታውቅ ከሆነ የተለያየ ቦታ ዝናብ ይዘንባል። ይሄ የተለያየ ቦታ ይዘንባል ማለቱ ተአምር ነው። Are you serious? 5 ዓመት የሆነው ልጅ እኛ ጋር ዘንቧል እናንተ ጋር አልዘነበም ማለት ይችላል። እኛ ጋር ዘንቧል እናንተ ጋር አልዘነበም ማለቱ የተለያየ ቦታ አንዱ ጋር ሲዘንብ አንዱ ጋር አልዘነበም ማለቱ ነው። ይህን ማለቱ ሕፃኑ ታምር ተናገረ ማለት ነው። ኧረ ተው፣ ኧረ ተዋ። ሌላኛው ሁለተኛውን ነበር ያነሳው።
እኔን አንዴ አዳምጠኝ።
ቆይ ቆይ አንዴ፣ ሁለተኛውን ነበር ያነሳው። ክርስቲያን አስታውሰኝ።
ስለ ሮም ምናምን ነገር ለማንሳት ሞከረ። ስለ ዝናቡ በነገራችን ላይ በጣም የተሳሳተ እንደሆነ የምታውቀው ምንድን ነው?
ዝናቡ የተሳሳተ ነው። ስለማውቀው argument ኡንም ተወሱን። ቆይ፣ unseen፣ five unseen ብሎ ያስቀመጣቸው ማለት ነው። እሱ ሳይንስ debunk አድርጎታል። Anyways unseen ን ለማለት ፈልጎ ነው። እሱ ግን ያለው ትክክል አይደለም። Unseen ን አይደለም የገለጸውም ልጁ። No, ሁለተኛ የተናገራት ነገር ነበረች። Okay mute።
ስለ
ምን አለ? ሰዎች ከሞታችሁ በኋላ በቂያማ ነው የምትነሱት ብሏል። ስለዚህ ተአምር ነው አለ። ማንም እየተነሳ አይደለም እኮ። ይህንን እኮ ሙታን ማያምኑትም ቢሉም እኮ ተአምር ሊሆን ነው ለነሱ። ለምሳሌ ትንሣኤን ማያምኑ ሰዎች እንኳን ሰው ከሞተ በኋላ አይነሳም ብለው ቢሉ ተአምር ሊሆን ነው ማለት ነው። መቼ? ተነስተህ እስካላሳያቸው ድረስ፣ ተነስተህ እስካልታየ ድረስ ተአምር ነው የሚሆነው ማለት ነው። ነገር ግን እኔ ልንገርህ ተአምር መሆኑን እኛ ጋር ይሄ ተአምር ቆይ ቆይ ቆይ።
አሁን በአንተ ያለህን ብቻ ንገረኝ።
አዳምጥ አዳምጥ። አንተ ጋር ይሄ ተአምር አይደለም፣ እኛ ጋር ግን ይሄ ተአምር ነው የጠቀስከው። እንዴት በለኝ። አዳምጥ አዳምጥ። ትንሣኤ ሙታን የማያምኑት እንኳን ሰው ከሞተ በኋላ አይነሳም ቢሉ ተአምር ነው ብለው ሊሉ ነው ማለት ነው። Unless ተነስተህ አሳየኝ ይሉሃል። ቅያማ ቀን መጥቶ ተነስተህ እስካላሳያቸው ድረስ ተአምር ሆኖ ይቀጥልላቸዋል ማለት ነው። በዚህም ምክንያት እነሱ ልታምናቸው ነው ተነስተህ እስካላየን ድረስ ሰው ሞቶ አይነሳም ስላሉ፣ እኛ ግን አንድ ነገር አለን፣ እናምናለን። ሰው ከሞተ በኋላ በክርስቶስ ይነሳል፣ በክርስቶስ ትንሣኤን ያገኛል። ይሄንን ደግሞ ከሙታን በኩር ሆኖ፣ አንዴ አዳምጥ፣ ቆይ አዳምጥ።
ያሳያ
በኩር ሆኖ የተነሳው ክርስቶስ አለ። I think ቆላሲያስ ላይ ነው፣ ምዕራፍ 1 ቁጥር 16 አካባቢ ላይ ክርስቶስ አለን፣ የሙታን በኩር ሆኖ ሞትን በስልጣኑ ሽሮ ደምስሶ የተነሳ፣ ሮሜ አንደኛ ቆሮንቶስ ምዕራፍ 15 ላይ። ቆይ አንዴ mute አድርግ በእናትህ። ቆይ አንዴ አዳምጥ። ሞቱን በሞቱ የሻረ አንድ አለን። ሞቶ የተነሳ አንድ አለ። ሞትን የሻረ አንድ አለ። እርሱም ማን ነው? ክርስቶስ። ሞትን ገሎ ሕይወትን የሰጠ አንድ አለ። እርሱም ክርስቶስ። ሰው ይነሳል፣ ሞትን ድል አድርጎ ይነሳል ብለን ስናምን እኛ theory ሳይሆን practically የተከናወነ ነው። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 12 ጀምረህ አንብበው። እሞታለሁ እነሳለሁ ብሎ የተናገረና ያደረገው፣ ማቴዎስ ወንጌል ምዕራፍ 16 ከቁጥር 20 ጀምሮ፣ 20 ወይንም 30 ላይ፣ ዮሐንስ ወንጌል ምዕራፍ 2 ቁጥር 17 እስከ 19 ይህም ቤተ መቅደስ አፍርሱት አስነሳዋለሁ በሶስተኛ ቀን ብሎ የተናገረውን ያደረገ ክርስቶስ ይባላል። ስለዚህ የአንተ ተአምር አይደለም፣ የእኛ ተአምር ነው። ሞትን በሞቱ ሽሮ ስለተነሳ ማለት ነው። አንተ ግን ሰው ከሞተ በኋላ ይነሳል ተረት ነው።
በምናየው ነገር ነው ያልኩህ። በእኛ ያለፈው ነገርማ ያለህን አደርሰው በምናየው ነገር አሁን እዚህ እኔም አንተም አለን አይደል? እዚች ላይ በነቢያት በኩልማ ብዙ ታምራቱን አሰርተዋሉ አልፈዋሉ። አሁን በምናየው ነገር አንድ ነገር
ምንድነው ተአምር ብለህ የነገርከኝ እኮ ምንም ተአምር እኮ አይደለም ወዳጄ። ተአምር ታውቃለህ?
አዎ፣ ታምራት አውቃለሁ። በቁርአን ላይ ተጽፎ
ምንድነው ተአምር ብለህ እኮ የነገርከኝ እኮ ምን እንደሆነ ታውቃለህ? እዚህ ጋር ሲዘንብ እዛ ጋር ይዘንብ። ይህ ተአምር አይደለም ወዳጄ። ማንም ሰው አይቶ የሚናገረው ነው።
እንዴት?
እንዴት ይለኛል? ማንም ሰው አይቶ የሚናገረው ነው። እኛ ጋር ይዘንብም እናንተ ጋር ይዘንባል ማለት ይሄ ተአምር አይደለም።
እኮ እሺ ቁርአኑን ውሸት
ከስሩን እናዳምጥ። በቃ ከስሩን አዳምጥ። Anyways ወደ topic ተመለስ። እየቀለደ ነው ከምሩ ነው ግን?
የሚባል ነገር እኮ ስለማይታወቅ ተአምር እንኳን ምን እንደሆነ አያውቁም።
Okay, back አድርግ ወደ topic ኡና ተአምር አለ ወይ? ተአምር እንደዚህ ሆነ እንዴ? Unseen ይመስለኛል። Unseen የምትለዋን ያቺ በፊልም ያነሷት ነበረች። እሷ ተመታለች። እሷን ሊያነሳ ሞክሮ አስቦ ይመስለኛል፣ ግን አላወቃትም argument ቷን። እሷ ደግሞ ተመታለች። ሙፈሲሮች አሁን እንዴት እንደሚደፋደፉበት ባወቅ አላህ።